ቆዳ ስፋታቸው ማነስ ከፊት ከሚሰለፉ ሀገራት መካከል ነች። የደቡብ ምስራቅ እስያዋ ብሩናይ በቆዳ ስፋት ትጥበብ እንጂ ከዓለማችን ሀብታም ሀገራት ተርታ ትሰለፋለች። ህዝቦቿም የተድላና የሐሴት ኑሮ እያጣጣሙ ንጉሳቸውን በማመስገን ይኖራሉ። ውድ የዜና ዓለም ተከታታዮች፣ ለዛሬ ይህችን የበሬ ግንባር የምታክል ሀገርን እናስተዋውቃችኋለን። አብራችሁን ቆዩ። በፍጹማዊ የንግስና ስርዓት የምትተዳደረው ብሩናይ በደቡባዊ የቻይና ባህርና በማሌዥያ ሙሉ ለሙሉ የተከበበች ትንሽ ሀገር ነች። በቆዳ ስፋት በተወሰነ ቦታ ተገድባ ትቀመጥ እንጂ በታሪክ ግን ሀብታም ናት። የዓለማችንን ሀያል ሀገራትን በጦርነት የመግጠም አስገራሚ ታሪክም አላት። ስፔን፣ እንግሊዝና ጃፓን ትንሿን ሀገር ለማንበርከክ ሩቅ የተጓዙ ሀገራት ናቸው። በቦርኔዮ ደሴት ላይ ብቸኛዋ ራሷን የቻለች ግዛትም ነች። ታሪክ እንደሚነግረን በ1400 ዓመተ ምህረት አዋጋላክ ቤታተር የተሰኘ ግለሰብ በኋላ ሱልጣን መሐመድ ሻህ በሚል ስም የነገሰ ንጉስ ነው የብሩናይን መሬት ያገኘው። የብሩናይን ወንዝ በመከተል የተገኘ መሬት መሆኑን ተከትሎ የስያሜው ትርጉም በሀገሬው ቋንቋ በቃ ተገኘ ማለት ነው። ብሩናይ ለረጅም ዘመናት በተለያዩ ስርወ መንግስታት ተመርታለች። ሀገሪቱን ያገኙት ሱልጣን መሐመድ ሻህን ጨምሮ አሁን ስልጣን ላይ ያለው የቦልካይ ቤተሰብ የሀገሪቱ ፈላጭ ቆራጮች ናቸው። ይህ ቤተሰብ ከ1962 ጀምሮ የስልጣኑ አናት ላይ ተቀምጦ እያስተዳደረ ነው። በ1984 ከእንግሊዝ ቅኝ ግዛት ነጻ ከወጣች በኋላ አስደማሚ ለውጦችን በኢኮኖሚው ዘርፍ አስመዝግባለች። ቀደም ሲል በሀገሪቱ ተገኝቶ ጥቅም ላይ ይውል የነበረው ነዳጅና የተፈጥሮ ጋዝ ለእድገቷ የአንበሳውን ድርሻ ወስዷል። ይህ የተፈጥሮ ሀብት ሀገሪቱን ሙሉ ለሙሉ ወደ industrialization ስርዓት እንድትቀየር አድርጓል። ጥራት ባለው ትምህርት፣ በዜጎች የነፍስ ወከፍ ገቢና በዜጎች የእድሜ ጣሪያ ከሲንጋፖር በመቀጠል በኤሽያ ሁለተኛ ደረጃ ላይ የተቀመጠች አስገራሚ ሀገር ናት። በ2011 ደግሞ ከሊቢያ ጋር በዓለም ላይ ምንም ዕዳ የሌለባት ሀገር ተብላ በመመረጥ ለሀገሪቱ ዜጎች ኩራት መሆን ችላለች። 97% የሚሆነው የሀገሪቱ ሕዝብ መኖሪያውን ያደረገው በምዕራብ በሚገኙ ሶስት ትላልቅ ከተሞች ላይ ነው። ከእነዚህ ውስጥ ዋና ከተማዋ ባንዳር ሴሪ ባግዋን ዋነኛዋ ነች። ከ100,000 በላይ ነዋሪም በዚች ከተማ ይኖራል። የወደብ ከተማ ማራና የነዳጅ መናኸሪያ የሆነችው ሴሪያ ሌሎች የነዋሪው ምርጫ ናቸው። የሀገሪቱ ንብረት ዜጎቹን ጨምሮ የንጉሱ መሆኑን ተከትሎ ከነ ቤተሰቦቻቸው እጅግ የተንደላቀቀ ህይወት እንዲመሩ አስችሏቸዋል። በወርቅ የተለበጡ የግል አውሮፕላኖችን ራሳቸው ከማብረር ጀምሮ ስፍር ቁጥር የሌላቸው ቅንጡ መኪናዎችን የግላቸው አድርገዋል። ዘመናዊ ጀልባዎችም የሰውየው ንብረት ከሆኑ ቆይተዋል። እንደዚህ አይነት ህይወት ለቤተሰቦቻቸውም የተገባ ነው። እድሜ ለነዳጅ ሀብት ይሁንና በአውሮፓና አሜሪካ የሚመረቱ ዘመናዊ መኪናዎች ሌላ ቦታ ሳይነዱ ብሩናይ ውስጥ ይከሰታሉ። ይህ ሁሉ ሲደረግ የሀገሬው ህዝብ ትንፍሽ አይልም። ምክንያቱም የንጉሱ ስልጣን ፍጹም ስለሆነ። ንጉሱ ለህዝባቸው ንፉግ የሚባሉ መሪ አይደሉም። ትምህርትና ጤናን የመሳሰሉ አገልግሎቶች በነጻ እንዲሰጡ ያደርጋሉ። ህዝቡ በኑሮ ውድነት እንዳይሰቃይ ልዩ ክትትል ያደርጉለታል። ታዲያ ችግር ላይ የማይወድቀው ነዋሪ ንጉሱና ቤተሰቦቻቸው ያሻቸውን ቢያደርጉ ቆሞ ከማጨብጨብ ውጪ ምንም አይልም። ከ80% በላይ የሚሆነው የብሩናይ ዜጋ የእስልምና እምነት ተከታይ ሲሆን ቡዲዝምና ክርስትና በእኩል ደረጃ ብሩናይ ውስጥ ተከታይ አላቸው። ከ400,000 በላይ ህዝብ በደሴቱ ላይ የሚኖር ሲሆን ማላይ ደግሞ ይፋዊ ቋንቋቸው ነው። እንግሊዝኛ ደግሞ የስራ ቋንቋ ሆኖ ያገለግላል። የመገበያያ ገንዘባቸው የብሩናይ ዶላር ይባላል። ከኢትዮጵያ ብር ጋር ሲነጻጸር አስገራሚ ምንዛሬ ይዞ እናገኘዋለን። አንድ የብሩናይ ዶላር በ41 የኢትዮጵያ ብር ይመነዘራል። በኢኮኖሚ ረገድ ጠንካራ መሆኗ ገንዘቧ በዓለም አቀፍ ደረጃ ጠንካራ አቅም እንዲኖረው አድርጎታል። ውድ የዜና ዓለም ተከታታዮች፣ ለዛሬ አበቃን። ዳግም እስክንገናኝ ቸር ሰንብቱ።